የባህልና ስፖርት ሚኒስቴር 126ኛውን የአድዋ ድል በዓልን በማስመልከት አድዋ ለኢትዮጵያውያን ህብረት፣ ለአፍሪካውያን የነጻነት ጮራ በሚል መሪ ሀሳብ ሲምፖዚየም ተካሂዷል። የአድዋ ድል ለአፍሪካውያን የነጻነት ተምሳሌት መሆኑን፣ ለፓን አፍሪካኒዝም ንቅናቄ ትልቅ አስተዋጽኦ ማበርከቱን በቀረቡ ጥናታዊ ጽሑፎች ላይ ተብራርቷል። የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ እንደገለጹት የአድዋ ድል የኢትዮጵያውያንን የተባበረ አንድነት ያስመሰከረ ነው ብለዋል።
የአድዋ ድል የኢትዮጵያ ብሔር ብሔረሰቦች ሕዝቦች አንድነት ከቀደምት ወገኖች የወረሱትን የጀግንነትና አልበገር ባይነት ወኔ ታጥቀው በዘመኑ ኃይል ከነበረውና በእብሪት ተነሳስቶ ሀገራችንን ቅኝ ግዛቱ ለማድረግ በማለም ዳር ድንበራችንን ጥሶ የገባው የጠላት ጦር ዶግ አመድ በማድረግ በዓለም ታሪክ ውስጥ የማይናወጥና ገናና የሆነ ታሪክ ለመጻፍ የበቁበት ታሪካዊ ድል ነው። ኢትዮጵያ ጀግኖች ከመላ አገሪቱ የተሰባሰበው ወደ አድዋ የተመሙት በቋንቋ፣ በብሔር፣ በሃይማኖትና የመሳሰሉት የተለያዩ ቢሆኑም አገርን ከባዕድ ቅኝ አገዛዝ መከላከል ላይ ግን በአንድነት ቆመው ጠላትን ድል አድርገው አገርን ለቀጣይ ትውልድ በማስረከብ ችለዋል።
እናም ትውልዱ ለኢትዮጵያ እድገት ጠንክሮ በመስራት ታሪኩን ሊደግመው ይገባል ሲሉም አሳስበዋል።
ሁሉም ወገን ለሀገር ግንባታ፣ ለሰላም፣ ዲሞክራሲ መስፋፋትና ድህነት ከመዋጋት አኳያ ከመቼውም ጊዜ በላይ ተገፍቶ እንዲሰራ ጥሪዬን ለማቅረብ እፈልጋለሁ። የድካምና ተስፋ መቁረጥ ስሜት በተሰማን ጊዜ ሁሉ የአድዋንና በዚያን ጀግንነት ያሸለቡ የቁርጥ ቀን አርበኞች አደራ ማስታወስና እንደገና በወኔ ለሀገር ልማትና ደህንነት መነሳት ይኖርብናል።
የሲምፖዚየሙ ተሳታፊዎችም የአድዋ ድል ኢትዮጵያውያንን የአይበገሬነትን መንፈስ ያላበሰ መሆኑን ለትውልድ የማስተላለፍ ስራዎች ተጠናክረው መቀጠል አለባቸው ብለዋል።
ኢትዮጵያ በጦርነት የመኖር ፍላጎት የለንም። በታሪካችንም ይሄ ተገዳ እንጂ ኢትዮጵያ ጦርነት ውስጥ ገብታ አታውቅም። እኛ ወደ ብልጽግና፣ ወደ ሰላም፣ ወደ እድገት፣ የተሻለ ኑሮ፣ የተረጋጋ ኑሮ ወደ መኖር መሸጋገር ነው ስራችን። በዚህ ደግሞ ብዙ የአድዋ ጀግኖችን መንፈስ የወረሱ ጠንካራ ትውልድ ያስፈልገናል። ይሄን ለመፍጠር መስራት፣ መትጋት ያስፈልጋል።
ይሄ ወጣቱን ተኮትኩቶ የሚታደግበትና ስለ ሀገራዊ ስሜትን የሚማርበት ትምህርት ስርዓት መዘርጋት መቻል አለባት። በዘር፣ በቀለም፣ በሃይማኖት እየተከፋፈልን የምንኖርበት ጊዜ ውስጣችን እየገቡ እንደ ካንሰር እኛን የሚበሉበት ልንገታ የምንችለው ወጣቱን በትምህርት ስናንጽ ብቻ ነው።
በውይይቱም የተለያዩ መስሪያ ቤቶች ኃላፊዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል።